እኔ ኢትዮጵያ ነኝ ይላል ኢቢኤስ ቴሌቪዥን በየፕሮግራሞቹ መሀል እኔ ኢትዮጵያ ነኝ ይላል። ስለ ኢትዮጵያዊነት የሚያወሩ በጣም በርካታ ነገሮች አሉ። ከነዛ መካከል በየበዓላቱ አይደለም እንዴ አርቲስቶች ወይም ደግሞ ታዋቂ ሰዎች ይሄዳሉ። የተለያየ ቦታ ከአዲስ አበባ ውጭ ይሄዱና ያለውን ነገር ይለምዳሉ፣ ያያሉ፣ ያላቸውን ነገር ሁሉ ይሰጣሉ። የሚቀበሉትንም ተቀብለው ለእኛ ያስተላልፋሉ።
ለእኛ ያስተላልፋሉ።
አዎ
እንግዲህ ይሄ ማለት በአዲስ ዓመት የበዓል ፕሮግራማችን ላይ ያስተላለፍነውን ነው አሁን የነገርናችሁ።
ባጭሩ ጓሽ እሱ እንዳይረሳ።
የሻይ ሰዓት ላይ ነው ያለነው ግን አሁን አዎ የሻይ ሰዓት ላይ ነው ያለነው።
አዎ
በዚህ ፕሮግራም ላይ እንግዲህ ሄኖክ ድንቁ ትንሽ ብዙም ባይሆን ተፈትኖ ነበረ። እንኳን አደረሰ ሄኔ፣ እንኳን ደህና መጣ።
እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
ደህና ነህ?
እንዴት ነህ?
አለን ይመስገን።
አለን። ሻይ እንቅዳለታል። ትንሽ ተጎድቶ
አዎ ጎሽ። ኧረ እንደውም ዛሬ ከሻይ በላይ ነው የሚያስፈልገው። ጉዳት አስተናግዷል። ይሄ በስፖርቱ ዓለም ጉዳት አስተናግዷል ነው የሚባለው።
እውነት ነው፣ ግን ሙቅ ቢኖር ሙቅ ይሻላል ነበር።
አዎ
አዎ አጥሚት ቢኖር፣
አጥሚት አጥሚት፣ ልክ ነህ። አዎ አዎ ልክ ነህ።
አጥሚት ቢኖር እውነቱን እኮ ነው። ይጠገናል፣ ይጠገናል።
ይጠግናል። አዎ አጥሚትና የቅቅል እንትኑ የለም ሾርባው እሱ
እሱማ ቢገኝ ማን ሰጥቶን ማን ሰጥቶን።
ልክ
እንግዲህ ዛሬ ሻይ ሰዓታችን ላይ ስለመጣ ይሄኔ በቅድሚያ በጣም ደስ ብሎናል።
እኔም እንግዲህ አድርጋችሁ ስለጠራችሁኝ በጣም ደስ ብሎኛል።
ሻዩን እቀዳልሃለሁ፣ ግን በመሀል በመሀል አጥሚቱም ይመጣልሃል እንዳልከው።
በደስታ
በዚህ መሀል ነው እንግዲህ ቆይታችን የሚሆነው ማለት ነው።
በደስታ።
ጎሽ
ሄኖክ ድንቁን እንግዲህ እናውቀዋለን። እኔ ኢትዮጵያ ነኝ ምክንያት ሆነ እንጂ በብዙ ፊልሞች እንግዲህ በብዙ ስራዎቹ የምናውቀው ነው። ሻይ ሰዓት ላይ ዛሬ ስንጋብዝህ ግን የነበረውን ጊዜህንም በደንብ እንድታጫውተን ነው።
አቤት
ከዚያም ደግሞ ወደ ሌሎች ስራዎችም እናልፋለን። እንዴት ነበር? ከየት እንጀምር?
ከሻዩ ጸጌ
ከአዲስ አበባ ከሻዩ
ጸጌ ከሻዩ ይጀምራል።
እሺ፣ በፔርሙዝ እስኪመጣ ድረስ ይሄንን ልቅዳ ለጊዜው።
አጥሚቱ
አዎ በፔርሙዝ ይመጣል።
የቱ ይሻልሻል ለመጥራት? ሙቅ አጥሚት፣ ሁለቱ ጥሩ ነው።
ሙቅ አለ ግን እውነትን ልክ እኮ ነህ ሄኖክ፣
ሙቅ ነው የሚባለው።
ትክክለኛው ሙቅ
በእውነት ሙቅ ነው እኮ የሚባለው። እኔ ደግሞ ሙቅ ሲል ሻዩ ሙቅ ነው፣ ግን ልክ ነህ።
ሙቅ። አዎ
ሙቅ ነው የሚባለው።
አዎ አሳመርናትና አጥሚት እንላለን እንጂ እሺ ያው ይሄኔ
ልክ ነው። አጥሚት፣ ሾርባ፣
አመሰግናለሁ። እሺ፣
ስኳር አይጠቀምም ነው የምትይው ጸጌ ነው ወይስ?
ስኳር አለው ጽጌ?
የለውም ላደርግልህ።
እሺ፣
ይሁን ግን በቃ የስኳር ነገር ይዘኸኛል።
አይ ተጎድቻለሁ ስላለ ደግሞም ስለተጎዳም ትንሽ ትንሽ በስሱ ለ
እውነት ነው። አዎ፣ ለ energy ይሆናል።
ማር ነበር የሚያስፈልገህ፣ ያ የቆረጥከው ማር እዛ።
energy
ማን ሰጥቶኝ የት አለ?
እሺ አምጣው። አይበቃም እንዴ?
ሶስት በቃ።
እሺ
ጸጌ ያ ሰላም ያ ሰላም ያ ሰላም ያ ሰላም ብለን ይሄንን ይዘን ከሸገር ተነስተን የት ነው የምንገባው? ጋምቤላ።
ጋምቤላ
ዝግጁ ናችሁ? የታል?
ፕሮግራሙ ላይ ታስታውስ እንደሆነ ሄኖክ ከአዲስ አበባ ሲወጣ በቃ ሻይ እየጠጣ ስጋውን እየቆረጠ ምናምን ተዝናንተህ ነበር ስትሄድ የነበረውና እዛ እንግዲህ እዚህ የኛ አኗኗራችን አለ፣ በምቾት ባንልም የለመድነው አይነት አኗኗር አለ
አዎ ያ
እውነት ነው።
አዲስ አበባ ስንኖር። ከዛ ደግሞ ኢትዮጵያ ናት የሄድክበት፣ እዛ ደግሞ ሌላ አኗኗር አለ እና እንዴት አገኘኸው? እስኪ ከመጀመሪያ ጀምር፣ ከአዲስ አበባ ስትነሳ ምን አይነት ነገር ጠብቀህ ነበረ?
ያው እንግዲህ ከተማ ውስጥ ተወልደን እንደማደጋችን እንደሰለጠኑት ዓለማት ባይሆንም ትንሽ ነገሮች እዛ ገጠሩ አካባቢ ካሉት እኛ ጋር ትንሽ ነገሮች የተመቻቹ ይመስላሉ። በዛው ነገር ውስጥ ስላደግን እዛ ሲሄድ እንደዚህ አይነት ነገር ይገጥማል ብዬ በእውነት አላሰብኩኝም እኔ። ምክንያቱም ከሻወር አንጻር ከሽንት ቤት ጠብቄ ነበር።
ሻወር ጠብቀህ ነበር?
ያው እዚህ በሱ እንትን ውስጥ እንደመኖራችን እንደማደጋችን ትጠብቃለህ አንዳንድ ቦታ ስትሄድ። እኔ ግን የሄድኩበት አካባቢ ልም ያለ ጫካ ነው። በቃ ጥቅጥቅ ያለ ደን ነው፣ ጫካ ነው፣ ወንዝ ነው የሚታጠቡት፣ ሽንት ቤት የለም። Even የሚተኙበት ቦታ እንኳን ያው የሆነች ሰሌን ነገር ላይ አፈር ላይ አንጥፈው ምናምን ነው የሚተኙት። እና እንደሄድኩ በጣም ነው የደነገጥኩት። እዚህ ነው የምቆየው፣ እዚህ ነው የምቀመጠው ነው ያልኩት። እና ትንሽ challenge ነበር፣ ያስደነግጣል ሲሄድ።
ከዛ ሻወር አላገኘህም። ከዛ ሰሌን ላይ ተኛ።
አዎ
ግን ለመድከው ትንሽ ጊዜ
ያው እንግዲህ ችግር አንዳንዴ ችግር አይደለም የሚባለው actually challenge ኡን ለማየት ስለነበር የሄድኩት፣ ግን አዘጋጅቼው ሄድኩኝ።
ራስህን አዘጋጅተህ ሆነ የሄድከዋል። በተወሰነ
አዎ እንዳየሹ ነው ፕሮግራሙ ከመጀመሩ በፊት እንተኛበት የነበረበት አልጋ፣ ምንበላው ነገር፣ እዚህ ምንነዳው መኪና ምናምን ራሱን የቻለ ነው።
እዛ ግን መኪና የለም፣ በእግር ነው የምትንቀሳቀሰው። የትም ቦታ ስትሄድ ለምሳሌ ጫካ ውስጥ ስትገባ የ3 ሰዓት መንገድ በእግር ትጓዛለህ። እነሱ ደግሞ ባዶ እግራቸውን ነው የሚሄዱት። እኔ እንደውም ጫማ ማውለቅ ሁሉ አልቻልኩኝም። ስለዚህ ሻወር አይታሰብም። ወንዝ ወርደን ነው የምንታጠበው። ወንዝ እንኳን ለመውረድ የአንድ ሰዓት ከምናምን መንገድ በእግር መሄድ አለብህ እና ሻወር ወስደህ ስትመለስ already ትቆሻለህ።
ጸባይ አልተቀየረም ግን
ምን?
ጸባይ ይቀየራል። ጉዳይ ነገር አመለኛ ነው የምትሆነው የምልህ።
አዲስ አመት ታወጫለሽ።
እኛ እዚህ ሆነን እንኳን ትንሽ ነገር ካልተመቸን እኮ የሆነ አመላችን አለ ብቅ የሚል።
አዎ እንግዲህ ያው አብሮኝ ከሄዱ crew ዎች ጋር እንግዲህ ጸባይ መለወጥ አለወጥ እነሱ ናቸው የሚያውቁት። ግን በተቻለ መጠን humble ለመሆን ሞክሬያለሁ። Actually እዛ አካባቢ ያሉት ማህበረሰቦች ሰዎቹም እንድትነጫነጭ እንኳን ጊዜ አይሰጡም።
እድል አይሰጡም።
በጣም ሰውን ይንከባከባሉ። በጣም polite ናቸው። ሰው በጣም ይወዳሉ። መነጫነጬን እንኳን አላስታውሰውም።
የበዓል ፕሮግራሙን ተከታትለነዋል ሁላችንም፣ እናንተም ተከታትላችሁታል አይደለም? ሄኖክ የገጠመህን ነገር አይተናል። እንግዲህ ይሄ adventure ነው አይደለም? በራሱ ለአዲስ ነገር፣ ለአዲስ ባህል፣ ለአዲስ ቋንቋ መጋለጥ በራሱ adventure ነው።
እውነት
ጥሩ የሆኑ ብዙ የምታገኛቸው ነገሮች አሉ። የሚኮሰኩሱም ደግሞ የማይመቹም ነገሮች ይኖራሉ። ግን በዛ ውስጥ አንዱ የምናየው ነገር በሰዎቹ የሚያየ ነው የሚሰጡ ፍቅር ነው። ይሄ ማህበራዊ ተራክቧቸው በጣም በጣም ከፍ ያለ ነው።
እውነት።
ስለሱ ነገር እስኪ ትንሽ እናንሳና አማርኛ ቋንቋ የሚናገርም ጓደኛም አፍርተህ ነበር።
አዎ፣ ከፍቅራቸው ስነሳ እንግዲህ እንዳያችሁት ፕሮግራሙ ላይ ሲቀበሉን ጀምሮ እንዳለ የአካባቢው ትልልቅ የሚባሉ ሰዎች በእድሜም እዛ አካባቢ ብዙ ነገሮችን በማሳለፍም በማህበራዊ ሕይወታቸውም ትልልቅ የሚባሉ ሰዎች ነበሩ መጥተው አቀባበል ያደረጉልኝ። በእነሱ አካባቢ አንድ እንግዳ ሲመጣ የባህላዊ ጭፈራቸውን እየጨፈሩ ነው ሁሉም የሚቀበሉትና ከዛ ነው የጀመረው ፍቅራቸው። ከዛ ደግሞ እንክብካቤያቸው፣ የት እናስቀምጥህ ያውቁታል። የከተማን ሰው ኑሮ በትንሹም ቢሆኑ ያውቁታል። እና እኔ እንደውም ያውቁኛል ብዬም አልጠበቅኩኝም። የተወሰኑ አማርኛ ተናጋሪ የተወሰኑ ሰዎች አሉ እና ሄኖክ ሄኖክ ሲሉ ደነገጥኩኝ።
አሉ አማርኛ ተናጋሪ።
እና የነበራቸው ፍቅር የት እናስቀምጥህ በቃ እንክብካቤያቸው በጣም ይገርማል። እና እኔ ኢትዮጵያ ነኝ፣ እውነትም እኔ ኢትዮጵያ ነኝ ነው ፕሮግራሙ። በእውነት እዛ አካባቢ ስትሄድ ምንም የሚያውቁት ነገር የለም። ይሄ ፖለቲካው፣ የኑሮ ውድነቱ፣ ጭቅጭቁ፣ ከተማ ውስጥ ያለው ነገር አያውቁትም። እነሱ በሰላም ዝም ብለው ነው የሚኖሩት እና የእውነትም ፍቅር የሆነ አካባቢ ነው አካባቢው።
በሰላም እየኖሩ ነው እነሱ በቃ።
ከዛ በተረፈ ጓደኛ አፍርቻለሁ። አዎ አፈራሁኝ። ስሙ ትንሽ አያዝም፣ የእነሱ አካባቢ ስም ነው ስሙና ከእሱ ጋር በጣም ጓደኝነት ፈጠርን።
እሺ
እሱ ነበር ነገሮችን ሲያሳየኝ።
18 ዓመቴ ነው ያለ
18 አዎ እንዴ by the way
እሱን ነገር እስኪ ግን ማለት ምን ታዘብክ? እኔ ራሱ ገርሞኛል። አንተም ትንሽ
እድሜያቸው በጣም ነው የሚያስደነግጠው።
አዎ
አዎ።
18 ዓመቴ ነው ሲል መጀመሪያ እየቀለደብኝ ነበር የመሰለኝ። ከዛ ደግሞ ሌላ አንድ ልጅ ደግሞ ትልቅ ነው፣ physical ኡም መልኩም ምናምን እንደዛ ነው የሚመስለው።
እሺ።
ስንት ዓመት ነው ስለው 28 ዓመት ያለኝ። እየቀለድክ ነው እንደ 40 45 የሚገመት ሰው ነው።
ስንት ነበር አንተ የገመትከው?
28 ዓመቴ ነው አለኝና ባለትዳር ነኝ፣ የስምንት ልጆች አባት ነኝ ሲለኝ
8 ልጆች
በስመ አብ የልጅ ሀብታም ናቸው።
በጣም ነው የደነገጥኩትና የልጅ ሀብታሞች ናቸው።
አዎ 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 አዎ
አዎ
በእውነት ይገርማል።
በጣም አዎ
እና በጣም ደስ የሚል
በስንት ዓመቱ
አዎ
በ28 ዓመቱ
በጣም ይገርማል። ይገርማል። እዚሁ ኢትዮጵያ ነው። እኔ የሚገርመኝ ይሄ ነው። ገባ? እዚሁ ኢትዮጵያ እንደዚህ አይነት በኑሮ፣ በአስተሳሰብ፣ እንዲህ በአካላዊ ለውጥ እንደዚህ አይነት ልዩነት ያለበት ቦታ እዚሁ እያለ ደግሞ በጣም በፍቅር የሚቀበሉ ህዝቦች፣ ደግሞ ጤናማ የሆነ ምግብ የሚመገቡ፣ በቃ እኔ ለምንድን ነው በጣም ሩቅ ሀገር የምንሄደው እላለሁ አንዳንዴ።
አዎ
እውነት የሆነ ለመጎብኘት፣ ለማየት፣ ለመደነቅ አይደለ እረፍት ሲኖርህ ሌላ ቦታ የምትሄደው።
በጣም
ለምንድን ነው እኛ ራሳችን ኢትዮጵያዊ ሆነን እንደዚህ አይነት የሚታይ ነገር እያለን ግን አንሄድም?
አዎ። የሚገርምሽ ነገር እዛ ከሄድኩ በኋላ ያስተዋልኩት ነገር በፊልም ላይ እናያለን። የውጮቹ አገራቸውን ይሰጡናል በፊልም እና አሜሪካ እንዴት አሜሪካን እንደገነቡ በፊልም ነው የገነቧት። ብራዚል ደግሞ ስትሄድ ወደ ላቲን አሜሪካ አማዞን የሚባል በጣም ጫካ አለ።
አማዞን
በእውነት ከአማዞን አይተናነስም ይሄ ጫካ። አይተናነስም ማለት ሳይሆን ሳይበልጥ ሁሉ አይቀርም። የሆነ የሆነ ሰዓት ላይ መራመድ ሁሉ አቅቶን ዛፉ እንዲህ ከመተኛቱ የተነሳ በንፉቅቅ ሁሉ ነበር ስንሄድ የነበረው እዛ ውስጥ ለውስጥና እኛ ሀገር ላይ አልተሰራም። እኔም አሁን ከዚህ ፕሮግራም በኋላ በተቻለ መጠን ያው ሰላሙ ሁሉም ነገር የተስተካከለ ሲሆን ሀገሬን ዞሬ ለማየት በጣም ምኞት አድሮብኛል።
አዎ
ፍላጎትም በዛው ልክ።
በጣም አልተሰራበትም፣
በመልካም
አልተሰራም።
አልተሰራበትም።
በመልካም ብዙ የሚታዩ ነገሮች አሉን።
አልተሰራም። አዎ አዎ
ሌሎች ሀገሮች እኮ ትንሽዬ ታሪክ ያላትን ትንሽ ነገር አግንነው ነው የሚሰጡት።
እውነት ነው።
ያው እንደ አቀባበላችን እኮ ነው፣ በሰጠኸው ልክ ነው ሰው የሚቀበልህና አሁን ከዚህ ፕሮግራም ብዙ ነገር ነው የተመለከትነው።
አዎ
ይሄ የባህል የምግብ የምን እሱ ያው እንደ አንድ እንደ ከተማ ልጅ አንተን በጣም challenge ሊያደርግህ ይችላል።
እውነት
ግን ደግሞ እዚሁ ሀገር ሆኖ እንደዚህ አይነት ልዩነት እያለ አለማየታችን አለማሳየታችን እንዳልከው በጣም የሚያስቆጭ ነገር ነው እና እስኪ ወደ ምግቡ ደግሞ እንሂድ።
ነው።
ማለት ሰዎች ይመስለኛል የሆነ ቦታ ለመሄድ መጀመሪያ የሚያስቡት ምግብ እንዴት ነው የምቆየው ነው። አሁን እኔና ዮኒ ለምሳሌ ምሳ ሰዓት ምናምን ካለፈ እርስ በርስ መጣላት እንጀምራለን አይደለ? ጸባዩ ይቀየራል።
የኔና የጸጊ የሚያመሳስለ ረሃብ ላይ በጣም በጣም እሷም እንደዚህ አይነት ነገር አለ።
እንጣላለን።
አዎ ደግሞ አዲስ ምግብ ደግሞ ሲሆን appetite ኡ ምኑም።
እንዴት ነበረ ማለት የሚለመድ ነው? የትኛው ፈተነህ መጀመሪያ?
እንግዲህ ፕሮግራሙ ሲጀምር እንዳያችሁት ጥሬ ስጋ እየበላን ነበረ አካሄዳችንና ያው በመጠኑም ቢሆን እዚህ ሀገራችን ላይ ከሽሮም አቅም ቢሆን ጥሩ ነገር ነው የምናገኘው ብዬ አስባለሁ።
በልተህ ሄድከው ከዚህ?
እግዚአብሔር ይመስገን። እዛ ግን ስትሄድ የአዲስ ሰዎች የአዲስ ማህበረሰብ የምግብን የአመጋገብና የአቀራረብ ሁኔታ ነው የምታየው እዛ። እኔ በህይወቴ በቆሎ ገንፎ በልቼ አላቅም። ቦርዴ የሚባል መጠጥ ጠጥቼ አላቅም። እና እንደዛም ሆኖ ደግሞ ጨው የለውም የሚበሉት ነገር። አስበው በልተም ማታውቀው የበቆሎ ገንፎ ላይ ጨው ሳይኖረው ቦርዴው ምንም ነገር ሳይገባበት ስትቀምሰው ምን ሊሰማ እንደሚችል taste ስታደርገው። ከዛ ግን እየቆየን ስንመጣ ግን የምር ነው የወደድኩት። በጣም healthy የሆነ፣ አሁን እኛ አዲስ አበባ ላይ ወይ ደግሞ የኛ ምግቦች ላይ ጨው ምናምን ስለሚበዛ ከበላን በኋላ ውሃ ያስጠጣናል አይደል? እዛ ውሃም ትዝ አይልሽም። ምግቡ ጨው የለውም። ስለዚህ
ሙቀቱ ግን ሊያስጠጣ ይችላል እንጂ።
ሙቀቱ ያስጠጣል። Of course አሁን በተለይ ደግሞ የእግር ጉዞ ስታደርጊ ብዙ እንቅስቃሴያችን በእግር ስለነበረ መኪናም እዛ አካባቢ ስለሌለ እዛ ሰዓት ላይ ውሃ እንጠቀማለን። ምግብ ከበላ በኋላ ግን ውሃ አይጠማህም። እዛ ምግባቸው በጣም ደስ ይላል።
አዎ አወዳደቅህ አዎ እንዴት ነው? ተረፍኩ አትሉም እንዴ ጎበዝ? ተርፏል ወይ ተርፏል ወይ? ሄኖኬ የወደክበት scene ነበርና እንዴት ሆን? ከዛ በኋላ የነበረውን ነገር እስኪ አጫውተን።
አንዳንድ comment ኦችን ሳነብ አብዛኛው ሰው acting ነው የመሰለው።
እሺ። በፊልም ስለሚያውቅ ብዙ ሰው።
አዎ በፊልም ስለሚያውቅ አውቀን ትወናን የመሰላቸው።
አዎ
አንዳንድ ሰዎች ደግሞ አሁንም ድረስ መንገድ ላይ ሲያገኙ ተረፍክ፣ ወገብ ደህና ነው ምናምን የሚለኝ ሰው ነበረ። እውነታው ግን በሰዓቱ የምር ነው የወደቅኩት። ምክንያቱም እኔ ጫማ አድርጌ ነበረ፣ የማር ቀፎ ልንሰቅል ነበረ እዛ ቦታ ላይ የሄድነው እና ዛፉ በጣም ረጅም ነው። እነሱ ምንም ባዶ እግራቸውን ነው ላጥ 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 ብሎ ነው የሚወጡት። እኔ የሆነ ደቂቃዎች ፈጅተውብኛል ትንሿን እንኳን ለመውጣት። እና በወጣሁበት ሰዓት እና ትንሽ ከፍ በል ሲለኝ already ከዛፉ ግማሹን ያህል ወጥቻለሁ። ከዛን ገመድ ለማቀበል ወደታች ሳይ አንድ እግሬ ሳተና ጫማው ከዛ ላይ ነው የወደቅኩት እና በጀርባ በወገቤ ነበር የወደቅኩት። ቀረጻው ለትንሽ ደቂቃ ደቂቃም ሳይሆን ለሰዓታት ያህል ተቋረጠ። ትንሽ ህመም ነበረኝ፣ pain ነበረው። እግሬ አልንቀሳቀስም ብሎ ነበር በሰዓቱ። ትንሽ ደንግጬም ነበረ። ይህ አንዳንዴ paralyze የመሆን ስሜት የሚሰማህ ነገር አለ። ስሜት ድንዝዝ አለ ሰውነቴ። ከዛ አብረውን ከነበሩ ልጆች ጋር እነሱም ከዛ አንስተውኝ የባህላዊ ሕክምናዎች ምናምን ተደረጉና ትንሽ መለስ ሲልልኝ ወደ ስራው ደግሞ ተመልሰን እንደ አዲስ ደግሞ መስራት ጀመረን እንጂ ከባድ ነበር።
አሁን ደህና ነህ ታዲያ?
አሁን ደህና ነኝ። እዚህም ከመጣሁ በኋላ ፊዚዮቴራፒ አንዳንድ ቦታዎች ላይ ሄጄ check ተደረግኩኝ። ትንሽ የመቀጥቀጥና ደም የመቋጠር ነገር ይሄ ስትመታ ስጋክ ላይ ደም፣ ሌላው ደህና ነኝ እግዚአብሔር ይመስገን።
ተመስገን።
አዎ እውነት ነው።
እንኳን ተረፍክ፣ እንኳን ተረፍክ።
አሜን።
አዎ አዎ አዎ።
አዎ
ስለዚህ ጉዞ የነበረው ነገር adventure ለሚለው የእንግሊዝኛ ቃል በቀጥታ የሚገናኝ ይመስለኛል አይደለ?
እውነት ነው።
Adventure ነው።
አዎ
አንዳንዴ እንትን ይመስላል አይደል? ምንድን ነው አሁን ሄኖክ ስፖርት ትሰራለህ በደንብ ይሄ አካላዊ ጥንካሬ እኮ እያየሁት ነው።
ጽጌዬ ትሰራለህ ያልሽው እዛ አይታርግሽ እስቲ እዚህ አይታርጊ፣ እዛ አይታርግሽ እስቲ እዚህ አይታርጊ።
ግን ይሄ ጠቅሞኛል ብለህ ታስባለህ ወይ? አንዳንዴ እንደዚህ አይነት ቦታዎች ስትሄድ ደግሞ የባሰ ልፍስፍስ ደግሞ ብትሆን ምን ልትሆን ትችል ነበር? ገባ? ይሄ ጠቅሞኛል ብለህ ታስባለህ? እዛ ካለው
በትንሹ ይመስለኛል። ግን እዛ ስታያቸው ደግሞ ያላቸው physical፣ አሁን ከኔ ጋር አብሮኝ የነበረው ልጅ physical ኡ እዚህ ግባ የሚባል አይደለም። ቀጫጭኖች ናቸው አብዛኞቹ። ግን ዛፉንም ሲወጡት ጫካውንም ሲሄዱት ምናምን በስንት ርቀት ነው ትተውኝ የሚሄዱት። ስፖርቱ በትንሽ ደረጃ specially ይሄ ግንዶችን ለመሸከም ምናምን ምናምን physical የሆኑ ነገሮች ላይ ብዙ ነገር ጠቅሞኛል። ከትንፋሽም አንጻር ትንሽ ነገር። ከዛ በተረፈ ግን እዛ አካባቢ ያሉ ሰዎች እድገታቸውም ባህላቸውም ሁሉም ነገር እንደዛ በሩጫ በምን በምን ስለሆነ እዛው የሚንቀሳቀሱት እነሱ ጋር ለመድረስ ስፖርቱ ጠቅሞኛል ለማለት ይከብደኛል። ትንሽ በጣም ከባድ ነው።
ግን እዚህ አዲስ አበባ ከመጣህ በኋላ ፕሮግራሙን የተመለከቱ ሰዎች ምን አይነት ምላሽ ሰጡ? ምን አሉ? እንዴት አዩት ፕሮግራሙ?
የብዙ ሰው comment በቃ እውነትም እቺ ናት ኢትዮጵያ ነው። ኢቢኤስ የጀመረው ይሄ እኔ ነኝ ኢትዮጵያ የሚለው ትልቅ ፕሮግራም ነው። በዚህ አጋጣሚ ለመናገር የምፈልገው ሰው እንደዚህም ሀገር አለን እንዴ፣ እንደዚህም አይነት ህዝብ አለ እንዴ፣ ለካ ዝም ብለን ነው እንደዚህ እርስ በራሳችን የምንባላው እርስ በራሳችን የምንሻኮተው እንጂ እዛ ያለው ፍቅር በጣም ነው የሚገርመው ነው የሚለው ሰው። አሁንም ድረስ የሰው አስተያየት አሁን ያልተቀየረው ነገር ምንድን ነው? ተርፈሃል ወይ ነው። በየመንገዱ መብራት ላይ መኪና ይዤ ምናምን ሲያዩኝ የሰፈር ሰውም ትልልቅ ሰዎች ዘመድም ምንም፣ እናቴ by the way በጣም ተጨንቃ ነበር። እሷም አልነገርኳትም ከሰማች ስለምትጨነቅ።
አንዱ
የፕሮግራሙ ዕለት ግን ቴሌቪዥን ላይ ስታየው acting ነው እኔ ወድቄ አይደለም ምናምን ብዬ ነው የሸወድኳት። አሁን ይህንን ደግሞ ስታይ እውነት እንደሆነ ትረዳለች። በዚህ አጋጣሚ ይቅርታ።
ማዘር እንኳን ተረፈልዎት። አዎ፣ ለእናት እውነት ነው ያስጨንቃል በጣም። አዎ አዎ።
እንዴ በጣም የሆነ ሰዓት ላይ በጣም ያሳከኝ ይሄ ነው። አንተ አሁን በአንተ ቤት ሰርተሃል ምናምን በቃ መሽቷል ምናምን ጨርሳል። ከዛ ማር እንቁረጥ ይለሃል። እንዴ
ወሽመጥሽ ነው ቁርጥ የሚለው።
Restart።
እንዴ ምንድን ነው ሰው ጨርሰን የለ እንዴ ምናምን ምናምን ትላለህ እዛ ጋር።
ጨርሰን መተን በቃ አሁን አርፈናል ምናምን ነው ተብሎ ከዚህ በኋላ መኝታ ነው የምትጠብቂው። በቃ ጎናችንን እናሳርፋለን ብለን ስንመጣ ማር እንቁረጥ አለኝ። ማር ለመቁረጥ ደግሞ ድጋሚ የሰዓታት መንገድ ነው የምትሄደው። ጫካ ውስጥ ነው ተመልሰህ የምትገባው።
አንተ ልትተኛ ነበር።
እኔ በቃ already ያቺ ማትመች ቦታም ብትሆን አንዳንዴ ጎን እኮ አረፍ ሲል የተወሰነ ነገር
ልክ ነው
ያ እንዴ
energy ትሰበስባለህ።
ልክ ነው።
እንሄዳለኝ። አላመንኩም በእውነት። አይ ይቅር፣ ትንሽ ተጨቃጨቅን። እንደውም የገባም ሁሉ አይመስለኝም ጭቅጭቃችን በጣም ያለፈ ነበረ። እኔ ከዚህ በላይ አልሄድም፣ እኔ ደክሞኛል አልኩት። ግዴታ ነው ማታ ማታ ካልተቆረጠ ቀን ቀን መሆን አይችልም አለኝ። ሄድን ደግሞ ወደዛ ተመልሰን እዛም የነበረው adventure በጣም ያስፈራ ነበረ። በፊልም ላይና በቲቪ የምታያቸው የንብ መንጋዎች ከዛ ከዛፍ ላይ ወደ ታች ሲዘንቡ ነው የምታያቸው። ይዘነው የሄድነውን ጭስ ምናልባት አይታችሁት ከሆነ እሱን ጭስ ነው እንደዚህ የተከፈተ ቀፎ ውስጥ የሚከተው።
አዎ
ልክ እሱን ሲያስገባባቸው ይወጣሉ ንቦቹ። በዛ ሰዓት እንግዲህ ወይ ፈጣሪ ካልጠበቀህ ልትነደፍ ሁሉ ትችላለህ። 3 ቦታ 4 ቦታ ጀርባዬን ተነድፌያለሁኝ። እነሱ ግን ምንም እንደዚህ ሲያርፍባቸው እንዲህ ነው የሚያደርጉት እና በጣም challenge ነበር።
ከተፈጥሮ ጋር በጣም ተላምደዋል። እዚህ አይነት አካባቢ ያሉ ሰዎች በጣም በጣም ይገርማል።
አዎ ደስ የሚለው ግን ምንድነው ቆርጠን ካወጣን በኋላ አይታችሁት ከሆነ ምስሉ ላይ ማሩን ስበላው በቃ በህይወት ሰጡኝ እነሱ ወደ 5 ኪሎ ምናምን የሚሆን በስጦታ መልክ ሰጡኝ።
ይዘሃል በጣም ተው እባክህ።
አዎ ይዤ መጣሁ።
ይዘህ መጣህ።
ይዤ መጣሁ።
አንዳንድ ደርሰናል።
አረ በጣም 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 መጣና በአመቱ እንኳን ደህና ሰነበቱ እያልን መምጣታችን አይቀርም። እኛም እንደዚህ ስጦታ ካለ ሄኖኬ በጣም ይሄ ትልቅ እድል ነው፣ አንድን አካባቢ ማየት። እኛም በነገራችን ላይ ጋዜጠኝነትን የአንዱ ሙያዬን የምወደው አንዱ ሁሌ ከአዲስ ነገር ጋር ነን። ከማንም በላይ በሚባል ደረጃ ሀገርን የማወቅ ዓለምን የማወቅ ሰፊ እድል አለ።
እውነት ነው።
ልክ እንዲያ ሁሉ የጥበብ ሰዎችም እንዲያው ነው አይደለም? በተለያየ ቦታ በስራ አጋጣሚ ትንቀሳቀሳላችሁ።
አዎ
ያንተ ደግሞ ይሄ ኢቢኤስ ተጨማሪ እድል ነው የሰጠህና በነገራችን ላይ ይህ አሁን በጥበብ ሰዎች በአርቲስቶች የተጀመረው ነገር ቀጣይነት አለው ሁልጊዜ ማለት ከዚህ በኋላ ከውጭ የምትመጡ ቤተሰቦች፣ እዚሁ ሀገር ውስጥ ያላችሁ ቤተሰቦች ከልጆቻችሁ ጋር ሆናችሁ ብቻችሁን ሆናችሁ በቡድን ሆናችሁ ይህንን ፕሮግራም መሳተፍ ትችላላችሁ።
በጣም በጣም።
ስለዚህ ኢቢኤስ የራሱን የሆነ vacation ፈጠረ ማለት ነው። Vacation ኑ adventure ያለው አዲስን አካባቢ ማወቅ እንዲሁ ተመሳሳይ እኔ ኢትዮጵያ ነኝ በሚል ፕሮግራም ላይ እንድትሳተፉ እድል ሰጥቷል። ጽጌ ሳንረሳው በምን ይመዝገቡ? አዎ
7696 EE ብላችሁ እንግዲህ መመዝገብ ትችላላችሁ።
አዎ
ምክንያቱም ብዙ ሰዎች ይሄንን እንደዚህ አይነት አካባቢዎችን ኢትዮጵያ እንዳልኩ ጋምቤላ ብቻ አይደለም።
አዎ
አሁን በአርቲስቶች ጀምረናል እኮ ባለፈው ማስተዋል ወደ አፋር ሄዳ ነበረ።
አዎ አዎ
ሄኖክ ደግሞ አሁን ወደ ጋምቤላ፣ ሌሎች አካባቢዎች በጣም ብዙ ያልተነኩ ማናቃቸው የሚገርም ባህል ያላቸው የሚገርም አይነት አቀባበል እኔ በጣም ይገርመኛል። ከከተማ ራቅ ስትል ገጠር አካባቢ ያሉ ሰዎች ፍቅር ነው የሚሰጡ፣ በቃ
ያለው
በጣም
ፍቅር። እና በእንደዚህ አይነት ምቾት ውስጥ ፍቅር ውስጥ ካለህ ምግብ፣ ምቾት፣ አልጋ ምናምን ትኖራለህ። እምልህ ምንም አይደለም እሱና እነዚህን ነገሮች ማወቅ ኢትዮጵያን በደንብ ማወቅ የምትፈልጉ ሰዎች ትኖራላችሁ በእርግጠኝነት።
እውነት ነው።
ስለዚህ ይህንን እድል ፈጥረናል። በተለይም ደግሞ እንግዲህ በውጭ የሚኖሩ ኢትዮጵያውያን አገራቸውን በደንብ ለልጆቻቸው ለማስተዋወቅ ሊሆን ይችላል፣ ራሳቸውም ለማወቅ፣ እዚህም ሀገር ውስጥ ሆነን ደግሞ እንደዚህ አይነት አካባቢዎችን አገራችንን በደንብ ለማወቅ እና ለዓለም ለማሳወቅ ይሄ ትልቅ እድል ነው እና እኔ ኢትዮጵያ ነኝ እንግዲህ ቀላል እድል አይደለም፣ ቀላል ፕሮግራምም አይደለም።
አዎ በጣም በጣም
ሄኖክን እንግዲህ ከዚህ ጋር አያይዘን ዛሬ ጋብዘነዋል። ግን ከዚህ ፕሮግራም ወጣ እናድርገህ።
እሺ
ይህን ፕሮግራም ካየህ በኋላ እርግጠኛ ነኝ የሆነ ነገር የመስራት ሀሳብ ይኖርሃል።
እውነት ነው።
ምንም እንኳን ሀዘን ላይ እንደነበርክ እናስታውሳለን። ከሌሎች ወደ ሌሎች ስራዎች እና ከዚህ ውጭ የነበረ እንደው ሌላ የምትነግረን ሌላ ሀሳብ ካለ?
አዎ ያው ሀዘን ባልሽው ታላቅ እህቴ ነበረች፣ በጣም የምወዳት ማርታ ድንቁ የምትባል ታላቅ እህት ነበረችኝ። የዛሬ 9 ወር አካባቢ ነው ያረፈችው። በሕክምና ስትረዳ ቆይታ ነበር። ትንሽ ከዛ ጊዜ በኋላ ወደ ስራ mood መመለስ ትንሽ ከብዶ ነበረ። ከዛ ግን ያው እግዚአብሔር ይመስገን የሚያጽናናው እግዚአብሔር ነው። ተጽናንቼ ደግሞ ወደዚህ ስራ ተመልሻለሁ። እንግዲህ እኔ ኢትዮጵያ ነኝ የሚለውን ፕሮግራም እንዳላችሁት አሁን አርቲስቶችና ታዋቂ ሰዎች ብቻ ሳይሆኑ ሌላውም ሰው ደግሞ እየመጣ እውነትም ኢትዮጵያዊ ነኝ እኔ ኢትዮጵያ ነኝ እንዲል ይሄ እድል ተመቻችቶለታል።
አዎ
ሁሉም እየመጡ እንግዲህ እዚህ ነገር ላይ እንዲሳተፉ እፈልጋለሁ። ከዛ በተረፈ ሌላ ስራዎች አሉ። አሁን እንግዲህ ሲኒማውም ትንሽ እየተነቃቃ ነው።
አዎ በጣም።
እንዳልሹም ደግሞ እንደዚህ አይነት ቦታዎች ሄዶ ማየት ለእኛ ለስራችንም already ቦታውን cast አድርገን መጣን እንደማለት ነው። ቦታውን አይተነው መተናል። ከእግዚአብሔር ጋር እንግዲህ ነገ ከነገ ወዲያ እዛ ቦታ ላይ ስራዎች የመስራትም ሀሳቦችም ይኖራሉ። ሲኒማ ስራዎች እየሰራን ነው አሁን በጣም አሪፍ አሪፍ ስራዎች እንግዲህ እነሱንም ለማስተዋወቅ እዚህ ፕሮግራም ላይ ደግሞ ተመልሼ እመጣ ይሆናል።
ቤት ነው ቤት ነው።
እውነት ነው።
በደስታ በደስታ በደስታ። እኔ ኢትዮጵያ ነኝን እንግዲህ አነሳን። የእህትህንም ሀዘን አምላክ ነፍሷን ይማርልን።
አሜን።
ሀዘናችን ነው። Okay።
እውነት ነው።
ከዚህ በኋላ ያሉት ጊዜያቶች ደግሞ ወደ ሲኒማው ተመልሰ አዳዲስ ስራዎችን የምናይበት ነው የሚሆነው። እግረ መንገድ እንግዲህ አዲሱን ዘመን አዲሱን ዓመት ላይ ስለሆነንም እንዴት ነበር አዲሱ ዓመት አቀባበሉ ምን ይመስላል የሚለውንም እግረ መንገድ እኔ
እውነት አዎ። አቀባበሉ በጣም ደስ ይላል።
2017 አልን እኮ አይገርምም?
አዎ በቃ ገባን እኮ።
2017 ጊዜው እንዴት እንደሚሮጥ እውነት ይገርመኛል በጣም።
አቀባበሉ ደስ ይላል። ያው ከቤተሰብ ጋር ሆነ የተቀበልነው፣ especially ደግሞ ከኢቢኤስ ጋር እኔ ኢትዮጵያ በሚለው ፕሮግራም አብሬ ቦታው ላይ እንዳልነበርኩኝ እንደ አዲስ እሱን እያየን የተቀበልነው። አዲሱ ዓመት ደስ የሚል ተስፋዎች፣ ብሩህ የሆኑ ጊዜያቶች ይታያሉ። ለእኛ ለኢትዮጵያውያን እንግዲህ ብሩህና ደስ የሚል ጥሩ ጥሩ ዜና የምንሰማበትን አዲስ ዓመት ያድርግልን።
አሜን አሜን አሜን።
አሜን አሜን። እኛም እንግዲህ ዛሬ በመስከረም ወር እንግዲህ አዲስ ዓመት ዘመን ላይ ነው ያለነው።
አዎ
እኛ ኢትዮጵያ ነን ሁላችንም። ስለዚህ ያላየነውን ባህል፣ ያላየናቸውን አካባቢዎች፣ ያላየነውን ፍቅር፣ ያላየነውን የተለያየ ባህል እንድናይ ኢቢኤስ ይህንን እድል ፈጥሯል። እኛ ኢትዮጵያ ነን፣ እኔ ኢትዮጵያ ነኝ ብለን አዲሱ ዓመት የሰላም የአንድነት እንዲሆንልን ተመኝተን ነው ዛሬ የሻይ ሰዓታችንን የምናጠቃልለው ማለት ነው። ሄኖክ እንግዲህ ይህን ፕሮግራም አስመልክተን ዛሬ ጋበዝንህ። ስለነበረን ጊዜ በጣም አድርገን ነው የምናመሰግነው።
እኔም በጣም አመሰግናለሁ። የቅዳሜን ከሰዓት ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝ እናንተንና ኢቢኤስ ቴሌቪዥንን በጣም አመሰግናለሁ። ከዛ በተረፈ ሁሌም በምጠራበት መድረክ በሙሉ ስሟን ሳላነሳት ማላልፋት በጣም የምወዳት እዚህ ደረጃ እንድደርስ ያደረገችኝ እናት አለችኝ። እናቴን ወይዘሮ ገነት ደስታን እግዚአብሔር እድሜና ጤና ይስጥልኝ ማለት እፈልጋለሁ።
አሜን።
ወንድሞቼን እህቶቼን፣ መላውን የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
ሄኖክ ድንቁና እኔ ኢትዮጵያ ነኝ እንዲሁም ደግሞ አዳዲስ ስራዎቹ ምን ይመስላሉ እንዲህ ቃኘን። ቅዳሜ ከሰዓት ይቀጥላል። አብራችሁ ቆዩ።